እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን የወደፊታችንን ለማቀድ እንጠቀምበታለን። በሕይወት ዘመን ጉዞአችን የምንጠለልበት፣ የምናስጠልልበት፣ እየሰራ ነው የሚሰራን፣ እየገነባ ነው የሚገነባንን የወደፊት መዳረሻ ህልማችንን ለማሳካት ዛሬ አስፈላጊ የምንለውን እቅድ እንቀርጻለን። አንዳንዴ ህልመኛ መሆን፣ ሩቅ ማሰብ፣ ለነገ ማቀድ፣ ግብን ማስቀመጥ፣ የተመቻቸ ነገርን መመኘት ቅንጦት የሚመስላቸው ሰዎች ይኖራሉ። እነዚህ ሰዎች ምንም ሳይኖረኝ በጎዶሎ ሕይወት በአስጨናቂ ሐሳብ ተከብቤ እንዴት ስለ ህልም፣ ስለ ራዕይ፣ ስለ ስኬት፣ ስለ ግብ አስባለሁ ሊሉም ይችላሉ። በእርግጥ ህልም ተራና ትንሽ ነገር አይደለም። ነገር ግን ግዝፈቱና ትልቅነቱ ሁሉን አቀፍ መሆኑና ሕይወትን በሙሉ መቀየር መቻሉ ነው። ታዲያ ይህንን ህልማችንን ለማሳካት የወደፊት የነገውንና የዓመታት ዕቅድ ማውጣት ያስፈልጋል። ምክንያቱም ማቀድ የሚችልና እርምጃዎቹን በየእርከኑ ማድረግ የለመደ ሰው ትክክለኛ ጊዜውን ያውቀዋልና መቼ፣ ምንና እንዴት ማድረግ እንዳለበት በሚገባ ይረዳል። ትክክለኛው ሰዓት በውስጡ ያቃጭላል፣ እየቀረበ ይመጣል። ስሜቱ ሁሉ ለነገሮች የተዘጋጁ ይሆናሉ። በየሰዓቱ የሚሰማውን ስሜት በማባበል ጉዳዩን እያሸጋገረ ወደፊት እያስተላለፈ አይኖርም። እርምጃዎቹን ያውቃል፣ መዳረሻዎቹን ይመረምራል። ቅድመ ትንበያ እያደረገ ሁሉም እንቅስቃሴውን እየዳሰሰ የወደፊቱን ባቀደበት መንገድ ወደ ግቡ እየቀረበ ይመጣል። እውነት ለመናገር የዘመናት እቅድ፣ የረዥም ጊዜ ውጥን፣ ያልተቋረጠ ሐሳብ ውጤት ሲያመጣ አልተመለከትንም፣ የይድረስ ይድረስ እንጂ የሚል ሐሳብ አለ። የትኛውም እቅድ እየተተገበረ የማለፍ ግዴታ አለበት። ትልቅ ሐሳብና እቅድ ኖሮት ሕይወቱን በትንሹ የሚኖር፣ የረዥምና የመካከለኛ የአጭር ጊዜ እቅድ አስቀምጦ አንዱንም ለማሳካት እንቅስቃሴ ያልጀመረ ሰው በእቅዶቹ ብዛት መሳቀቁ ብሎም ለጭንቀት መዳረጉ አይቀርም። ለሚዛናዊ ሕይወት በተቻለ መጠን የሚታሰቡ ሐሳቦችና የሚዘጋጁ እቅዶች በተግባር ታይተው ውጤት ማምጣት ይኖርባቸዋል። ማሰብ ማቀድ ቀላል ሊመስል ይችላል። ነገር ግን አስቀድሞ በሚገባ ማሰብና ማቀድ ካልተቻለ ተግባሩ ይበልጥ መክበዱና መወሳሰቡ አይቀርም። ቀድሞውም ቢሆን በሽታውን ያወቀ እንደሚባለውና ቀድሞ ያቀደ ለሕመሙ ፈውስ፣ ለስራው መሳካት እርምጃ እንደጀመረ የሚያሳይ ነው። ታዲያ ይህን ውስብስብ ሕይወት አቅጣጫ ቀይሮ ወደ ትክክለኛው መስመር ለመመለስ እቅዶቻችንን በአግባቡ የተፈተሹ መሆን ይገባቸዋል። የወደፊታችንን ማቀድ መቻላችን በርካታ ጥቅሞች ይሰጠናል። ለምሳሌ በመጀመሪያ ደረጃ ነገ ምን ይገጥመኝ ይሆን ከሚል ጭንቀት ያሳርፈናል። ቀናችንን፣ ሳምንታችንን እና ወራችንን ወይም ዓመትን አስቀድመን ስናቅድ የዕለት ተዕለት ኑሮአችን በበላይነት የመቆጣጠር ስሜት ይሰማናል። ፊታችንን ወዴት አዙረን ወዴት መጓዝ እንዳለብን ስለምናውቅ በምንም መንገድ ጭንቀት ውስጥ አንገባም። ምክንያቱም ወዴት መዞር እንዳለብን ሳናውቅ መሮጥ አንችልም። ለምሳሌ በገንዘብ ረገድ አስቀድመን ማቀድ ደህንነት እንዲሰማንና በሕይወታችን ውስጥ ለሚከሰቱ ያልተጠበቁ ወጪዎች ዝግጁ እንድንሆን ያደርገናል። በእቅዳችን ውስጥ ያነሰ ጊዜና ገንዘብ መጠቀምን ብናስገባ በብዙ እናተርፋለን። ጊዜያችንን፣ ገንዘባችንን በአላስፈላጊ ሁነቶች ማጥፋት በጣም ውዱን ነፃነታችንን ሊነጥቀን ይችላል። በእቅዳችን መሰረት ጊዜያችንን በአግባቡ በመጠቀማችን ብቻ ነገሮችን በግብይታችንና ገንዘባችንን ደግሞ ለመቆጠብ፣ ነገሮችን ርካሽ ለማድረግ ወይም በወቅቱ ለማስተካከል አነስተኛ ጊዜ በመጠቀም በትክክል እንጠቀምበታለን። ከዚህ ውጪ ለቀጣይ ጉዞአችን የወደፊት እቅድ ማውጣታችን ዛሬን መኖር እንድንችል እድል ይሰጠናል። ወደፊት ስናቅድ ነገ ወይም በሚቀጥለው ሳምንት ስለሚሆነው ነገር መጨነቅ አያስፈልግም ማለት ነው። የራሳችንን ጊዜ በኃላፊነት እንይዛለን። እናም ያ ማለት እንዴት በእቅዳችን መሰረት መጓዝ ከጀመርን ጊዜያችንን በአግባቡ ስለምንጠቀምበት ዛሬን በሰላም ለማሳለፍ ይረዳናል። የወደፊታችንን አቅደን በመጓዛችን በዙሪያችን ባሉ ሰዎች ታማኝነትን እናገኛለን። በገባነው ቃል መሰረት እንገኛለን።
ባለፈው ሕይወታችን ስብሰባ አምልጦን፣ ቃል የገባነውን ነገር መላክ ረስተን፣ ከጓደኞቻችን ጋር ለመገናኘት ጊዜ አጥተን፣ ቤተሰቦቻችንን ለመጠየቅ ከብዶን፣ ከብዙ ወዳጆቻችን ጋር ግጭት ውስጥ ገብተን፣ መታመናችንን አጥተን፣ ግንኙነታችን ተበላሽቶ ሊሆን ይችላል። ነገር ግን ለሕይወታችን፣ ለግንኙነታችን፣ ለንግዳችን ውጤታማ የሆነ ዕቅድ ስናወጣ ለገባነው ቃል ተጠያቂ መሆንን እናዳብራለን። በነገራችን ላይ የወደፊታችንን በሚገባ ማቀዳችን ደህንነት እንዲሰማን ምቾት ይፈጥርልናል። እውነት ለመናገር እነዚህን ጥቅማ ጥቅሞች በዕቅዳችን በመጓዛችን ካገኘን ለማቀድ ማርፈድ የለብንም። አዎ፣ ዛሬ ማቀድ እንችላለን። ዛሬ ማሰብ እንችላለን። ዛሬ ማለም እንችላለን። ነገር ግን ዛሬ ያሰብነውን ነገር ካላደረግን፣ ዛሬ ያቀድነውን ነገ ካልጀመርን፣ ካልፈጸምን፣ ህልማችንን ዛሬ ካልኖርን፣ ዓይናችን እያየ የንጋታችንን ድምቀት፣ የቀናችንን ፍካት እናደበዝዛለን። ካለፉት ተራ ቀናት ተርታ እንመድበዋለን። ወደፊታችን አዲስ ቀን ሆኖ ሳለ እንዳለፉት አሮጌ ቀናትና ዘመናት በተለመዱ የኋሊት ተግባሮቻችን እናውከዋለን። ለስንት ስናስበው የተራነት ሕይወት ግብዓት እናደርገዋለን። አዎ፣ የወደፊታችንን ማቀድ ከጀመርን ማሰብ ጀምረናል፣ ማለም ጀምረናል፣ ማደግ ጀምረናል ማለት ነው። ሕይወታችን በዕቅድ ሲመራ ግባችን ከፍ ይላል። ሕይወታችን ይቀየራል። ራዕያችን ድንቅ ሆኖ ለሀገር ለወገን ይተርፋል። መንገዳችን በዕቅድ ሲመራ ጉድለትን የሚሞላ፣ ያልነበረውን የሚያመጣ፣ እጹብ ድንቅ ክስተት የሚፈጥር አስገራሚ ግንኙነት ያሳየናል። ያቀድነውን ዛሬ አሁን መተግበር እንጀምር። ለነገ እናቅድ፣ እንስራበት። እንዳማረባችሁ አሉ። ሰናይ ቀን።